ሰላም ቤተሰቦች፣ ከዚህ ቪዲዮ አስቀድሞ በነበረው ቪዲዮ ላይ ለጀማሪ የፖፖ ተጠቃሚዎች ስለ coins እና ስለ points አውርተን ነበር። በዛሬው አጭር ቪዲዮ ላይ ስለ wealth level እና ስለ live stream level ለጀማሪ የፖፖ ተጠቃሚዎች አብረን እናያለን። ማንኛውም የዚህ platform ተጠቃሚ የሆነ ሁሉ ያለበትን የ platform ኡን ደረጃ የሚመለከትበት አንደኛው መንገድ በ wealth level ላይ እና በ live stream level ላይ ያለንን performance በማየት ይሆናል። በመሆኑም በዚህ application ላይ ያለንን performance ወይንም ደግሞ level ኣችንን እንዴት ማሳደግ እንችላለን? Wealth level ምንድን ነው? Live stream ምንድን ነው? እነዚህ ሁለቱን እንዴት ማሳደግ እንችላለን የሚለውን አብረን እንመለከታለን። ይህንንም ለማየት በቀጥታ level የሚለውን እንከፍተውና ወደ ውስጥ ስንገባ በግራና በቀኝ እንደምትመለከቱት የ wealth level እና የ live stream level ሰንጠረዥ እዛ ጋር የተቀመጠ አለ። በዚህ ሰንጠረዥ ላይ የተቀመጡ data ዎችን አብረን እንመለከታለን። በዚህ application ላይ በ wealth level ላይ ከ level 1 እስከ level 200 ድረስ የተቀመጠ ሰንጠረዥ አለ። እንግዲህ ከ level 1 እስከ 200 ድረስ ለመድረስ ምን ያህል coin ያስፈልገናል የሚለው በሰንጠረዡ ላይ አለ። እንደምትመለከቱት ለመጀመሪያ ጊዜ ወደዚህ application join የሚያደርግ ሰው level ኡ 1 ነው። ይህንንም level ከ level 1 ጀምሮ ወደ ላይ እያሳደግን ለመሄድ የግድ coin ያስፈልገናል። እነዚህን coin ኦች ደግሞ ከተለያዩ የ social media platform ላይ ልንገዛቸው አሊያም ደግሞ ከዚሁ application ከፖፖ ላይቭ ላይ በቀጥታ top up አድርገን ልንገዛቸውና ልንጠቀምባቸው እንችላለን። በመሆኑም አንድ ጀማሪ የፖፖ ላይቭ ተጠቃሚ ከ level 1 ወደ ላይ እያደገ ለመሄድ ለምሳሌ ከ1 ወደ 2 ለመሄድ 3000፣ ከ1 ወደ 3 ለመሄድ 6000፣ ከ1 ወደ 4 ለመሄድ 16,000፣ ከ1 ወደ 5 ለመሄድ 66,000 ያክል coin spend ማድረግ ይጠበቅበታል። ከዚህ ቀጥሎ የምንመለከተው የ live stream level ኣችንን እንዴት ማሳደግ እንደምንችል ይሆናል። የ live stream level ኣችንን ለማሳደግ የሚያስፈልገን point ነው። እነዚህም point ኦች ከዚህ platform ላይ እንዴት ልናገኛቸው እንችላለን? በዚህ platform ላይ በዋናነት point ኦችን የምናገኝባቸው መንገዶች አንዱ live stream በምንቀመጥበት ሰዓት live ስንሰራ፣ ሌላው ደግሞ ፓርቲ በምንቀመጥበት ሰዓት ወይንም ደግሞ PK game በምንጫወትበት ሰዓት የምናገኛቸው reward ኦች ወደ point እየተቀየሩ የ live stream level ኣችንን ያሳድጉታል። በመሆኑም ከ level 1 እስከ level 35 ለመድረስ እዛ በሰንጠረዡ ላይ የተቀመጡትን point ኦች ማግኘት የግድ ይለናል። ለምሳሌ ከ level 1 ወደ level 2 ለማደግ 10,000 point ያስፈልገናል። ከ level 1 ወደ level 3 ለማደግ 70,000 እያለ እዛ ጋር የተቀመጡትን point ኦች የግድ ልናገኝ ይገባናል። በአጠቃላይ ማንኛውም ጀማሪ የፖፖ ተጠቃሚ የ wealth level ኡን ለማሳደግ እና የ live stream level ኡን ለማሳደግ እዛ ጋር የተቀመጡትን የ coin መጠኖችና የ point መጠኖችን የግድ ልናሟላ ይገባል። በአጠቃላይ በዚህ platform ላይ coins እና point እንዴት ማግኘት እንደምትችሉ፣ የ coin መጠናችሁን እንዴት ማሳደግ እንደምትችሉ ከዚህ አስቀድሞ ከሰራሁት ቪዲዮ ላይ refer ማድረግ ትችላላችሁ። ሌላው live stream ላይ daily task ኦችን በምንሰራበት ሰዓት የሚከፈለን point ኦች እንዴት ማሳደግ እንዳለብን ከዚህ ቀጥሎ ያለውን graph አብረን ማየት ይኖርብናል። በመሆኑም አንድ ጀማሪ የፖፖ ላይቭ ተጠቃሚ ለመጀመሪያ 7 ቀን በሰዓት 5000፣ በቀን 10,000 ያክል point እዚህ ጋር earn ማድረግ እንደሚችል ወይንም እንደሚሸለም ይገልጻል። በአብዛኛው ግን ከ2 ቀን በላይ አይከፍልም። ሌላው ደግሞ ምንድን ነው? በዚህ ሰንጠረዥ መሰረት ማንኛውም የፖፖ ላይቭ ordinary host ምንም አይነት activity ዎችን የማይሰራ ከሆነ፣ ያ ማለት ምንድን ነው? Exchange ማድረግ ከሆነ፣ gamble ማድረግ ከሆነ፣ gift የማይሰጥ ከሆነ level ኡ ከዛ ሊበልጥ አይችልም። በሰዓት maximum በቀን ሊሰራ የሚችለው 2000 እና ከዛ በታች የሆነ amount ነው። ከዛ በላይ ለመስራትና ራሱን ማሳደግ ከፈለገ በሰንጠረዡ እንደምትመለከቱት ከ level I እስከ level S ወደ ላይ ከፍ እያለ የተቀመጠ ሰንጠረዥ አለ። በዚህ data መሰረት I ላይ ያለ ሰው ለአንድ ሰዓት ያክል live stream ተቀምጦ 3000 እንዲከፈለው፣ በቀን 2 ሰዓት መስራት ካለበት 6000 እንዲከፈለው የግድ በአንድ ሳምንት ውስጥ 150 ሺህ የሚያክል coin ኦችን በ gift መልክ ሊቀበል ይገባል። በመሆኑም በዚህ ሰንጠረዥ መሰረት live stream በምንሰራበት ሰዓት በሰዓት የሚከፈለንን ክፍያ ወደ ላይ ከፍ ለማድረግ ከፈለግን፣ reward ኣችንን ማሳደግ ከፈለግን በአንድ ሳምንት ውስጥ እዛ ጋር የተቀመጡትን የ point መጠኖች በ gift መልክ ልንቀበል ይገባል።
እንደ ማጠቃለያ ከዚህ አጭር ቪዲዮ ስለ wealth level እና ስለ live stream በሁለቱ መካከል ስላለው አንድነትና ልዩነት ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። በዚህ ገለጻ ላይ ማንኛውም አይነት ጥያቄ፣ ሀሳብ ካላችሁ በ comment section ስር ልታስቀምጡልኝ ትችላላችሁ። በቀጣዩ በሌላ ቪዲዮ እስክንገናኝ ድረስ ለጊዜያችሁ አመሰግናለሁ። ይህንን ቪዲዮ like፣ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ቸር እንሰንብት።